ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን።
የመቀሌው ኦፕሬሽን ጀምሯል። አክሱም ተከበበችም። ህወሓት ተፈጽሟል አለ፣ መርዶም ላከ። ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን እንደምን አላችሁ? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን ጦርነቱ እየተፈጸመ ስለመሆኑ፣ ስለተጀመረው የመቀሌ ኦፕሬሽን፣ መንግስት በትግራይ ከተሞች ስለበተነው ወረቀት፣ ህወሓት አብቅቶለታል ስላሉት የውጭ ደጋፊዎቹ፣ ጌታቸው ረዳ ስለ ፍጻሜው የተናገረውን ጨምሮ ወደ እናንተ ጨምረን እናደርሳለን። መከላከያ ሰራዊት ለ50 ቀናት ስላቀደው ኦፕሬሽንና 100% ስላሳካው አስደማሚ የውጊያ ስልት መረጃዎች አሉን። ይህ ኦፕሬሽን ፍጻሜው መቀሌ ላይ ነው። ከ10 በላይ ከተሞችን ስላካለለው ኦፕሬሽን ዝርዝር መረጃዎችም ወጥተዋል። ስለ አክሱም፣ አዲግራት፣ መቀሌና አላማጣ የተሰሙ የድል መረጃዎችን ወደ እናንተ እናደርሳለን። ስለ አጠቃላይ የውጊያ መረጃዎች፣ ስለተገደሉት የህወሓት ተዋጊዎች ጭምር መረጃዎች ይዘንላችሁ መጥተናል። እስከ ፍጻሜው ድረስ የቻናል ዩቱባችንን like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። የህወሓት ቀብር መፈጸሙ እየተነገረም ነው። ህወሓት በጦርነቱ ሙሉ በሙሉ በሚባል ደረጃም ተሸንፏል። ይህንንም አምኗል። በአሁኑ ሰዓት መቀሌ ኦፕሬሽኑ የተጀመረ ሲሆን በመከላከያ ሰራዊቱ ያልተከበበችው ብቸኛ ከተማ የአብዛኛዎቹ የህወሓት አመራሮች የትውልድ ቦታ አድዋ ብቻ ነችም። መንግስት በመቀሌ ከተማ ላይ ኦፕሬሽን መጀመሩን ተከትሎ በሄሊኮፕተር ለመቀሌ ህዝብ ወረቀትን በትኗል። ጥምር ጦሩ መቀሌ ከተማ ውስጥ ጭምር ውጊያ ሊያደርግ ስለሚችል ህዝቡ የህወሓት አመራሮችና ተዋጊዎች ካሉበት አካባቢ እንዲርቁም ጠይቋል። በትግርኛ የተጻፈው ይሄው መልእክትም ጦርነቱ ማለቁን የሚያበስር ሲሆን የትግራይ ህዝብ ከሽብር ቡድኑ እንዲርቅ፣ ልጆቹን ወደ ጦርነት እንዳይልክና ከመንግስት ጎን በመቆም ሰላሙን እንዲያረጋግጥም ይጠይቃል። ህወሓት Army 50 የተባለውን ቡድኑን በመቀሌ ዙሪያ በማሰማራት ህዝቡ ወረቀቱን እንዳያነሳ ለመከላከል የሞከረ ቢሆንም ነዋሪው ወረቀቱን በሞባይሉ ጭምር ፎቶ በማንሳት እየተቀባበለው መሆኑም ተረጋግጧል። የደብዳቤው ትርጉምም እንዲህ ይላል። የተከበርከው የትግራይ ህዝብ ሆይ፣ የኢትዮጵያ መንግስትና ህዝብ ጦርነቱን አጠናቆ የትግራይን ህዝብ ነፃ ለማውጣት የመጨረሻው ምዕራፍ ላይም ደርሷል። ስለሆነም መላው የትግራይ ህዝብ ራሱን ከውጊያ ቀጠናዎች በማራቅ ሰላሙን በሰፈነባቸው አካባቢዎች ሆኖ ራሱን እንዲያድን ጥሪ እናቀርባለንም ብሏል። ሽሬ ሙሉ ለሙሉ ተይዛለችም። ከሽሬ አጠገብ ያለችው ፍያቂሻን በመከላከያ እጅ ስር ገብታለችም። አሁን የህወሓት ኃይል በአክሱም እና አዲግራት ዙሪያ ተበታትኖም ይገኛል። ማይጸብሪም እንዲሁ ሙሉ በሙሉ አሁን በጥምር ጦሩ እጅ ገብቷልም። በአዲግራት ከተማ ውስጥ የነበረው የህወሓት ጦር ተቆርጦ ተከቧልም። አላማጣ ከተማ ላይ ተቆርጦ የነበረው የህወሓት ኃይልም ተከቧል። የወገን ጦር አላማጣን አልፎ መቀሌ ድንበር ላይ ስፍራም ጀምሯል። የአክሱም ጉዳይ አሁን እያበቃም ነው። አክሱም የከተማ ውስጥ ሙሉ ለሙሉ ሀገር መከላከያ ሰራዊት ከበባ ውስጥ መግባቷም ተረጋግጧል። በዋግ ኽምራ ሰቆጣ ግንባር የተነሳው ጥምር ጦሩ ከአላማጣ ወዲያ ትግራይ ክልል ገብቷል። ጥምር ጦሩ የዛታን ተራራን ቆርጦ ነው ትግራይ የገባው። ኮረም ሙሉ በሙሉ በአጭር ጊዜ ውስጥ ነጻ ትወጣለችም ተብሏል። ከአድርቃይ አቅራቢያ የተነሳው ጥምር ጦሩ የህወሓት ኃይል ምሽግን ሰባብሮ ማይጸብሪን ተረክቦ ወደ መቀሌ እየገሰገሰም ይገኛል። አዳርቃይ ከተማን አልፎ መጥቶ በነበረው የህወሓት ኃይል በደረሰበት ጠንካራ ምት ጠጣ ሲመንዛ፣ አዲአርቃይ፣ ጃማ ወንዝ፣ መሃይላ፣ ማይቃጫን፣ ኮሎፊያ፣ አባማር፣ አዲጉባና ጉያን በመልቀቅ ወደ ማይጸብሪ ለመሸሽም ተገዷል። አሁን ከዚህ አልፎ ሌላ ታሪክ ውስጥም ገብቷል። ህወሓት በዚህ ግንባር አንድ ኮሎኔልን ጨምሮ የሸሹ በርካታ ታጣቂዎቹን ረሽኗል። የተረሸነው ኮሎኔል ሙዝ ይባላል። ኮሎኔሉ የተገደለው ውጊያ አበላሽተሃል ተብሎም ነው።
የመቀሌ ነዋሪ መከላከያን እንዲቀበል መልእክት ተላልፎለታል። መከላከያ ለ50 ቀናት ሲያቅደው የነበረው ኦፕሬሽን 100% መሳካቱም ተረጋግጧል። ለ50 ቀን የፈጀ ውይይትና ጥናት የተደረገባቸው እነዚህ ግንባሮች ሁሉ አሁን 100% ተሳክተዋል። አሁን ነፃ ሁሉም ወጥተዋል። ግንባሮቹም መከላከያ ከኤርትራ አቅጣጫ ከገመሃሉ በመነሳት ሸምቀሊና፣ ሽራሮን አልፎ ደደቢትም ገብቷል። ይህንን ቀደም ብሎ ያጠናው እጅግ ድንቅ ኦፕሬሽን በማድረግ እነዚህን ሁሉ ከተሞች በእጁ አስገብቷል። በሁለተኛው ግንባር ደግሞ ከአዲ ሀገሬ በመነሳት በአዲ ሃሮ፣ አዲ ጉዲት አድርጎ ሽሬ መግባት ችሏል። በሶስተኛው ግንባር እንዲሁ ከኤርትራ በመነሳት አስቀጽልሃም ግንባር አድርጎ ሽሬ ከገባ ኃይል ጋር ግንባር በመፍጠር እንዳራስን ይዘዋል። በዚህ አቅጣጫ አክሱምና አድዋም ይገኛሉ። አራተኛው ግንባር ከታች ከጎንደር በመነሳት ዛሪማ፣ አዲ አርቃይ፣ ጸለምት፣ እንዳራስ፣ እንዳባጉና አድርጎ ሽሬ መግባትም ነበረ። አሁን ላይ ሌላኛው ጦር ሽሬ ነፃ ስላወጣት ይህን ጦር ማይጸብሪ ነፃ አውጥቶ ወደ ሌላ ግንባር እየተንቀሳቀሰ ነው። አምስተኛው ግንባር አክሱምን የከበበው ሲሆን መነሻውን ያደረገው ከአዲ አህይ ነው። ማይ አህዲ፣ አዲሰር፣ ገሊላ አድርጎ ከዚያም የአክሱም ጎረቤት የሆነችውን የገጠር ከተማ ሰለህላን ይዞ ቆይቷል። አሁን አክሱምን ለመያዝ ኦፕሬሽን እያደረገም ይገኛል። ህወሓት በሁሉም አቅጣጫ እንዲህ አይነት ሽንፈት ነው የደረሰበትም። ህወሓት ራሱንና የህወሓት ደጋፊ ጦርነቱ በእነሱ ሽንፈት እየተደመደመ እንደሆነ እየተናገሩም ነው። ጦርነቱ በህወሓት ሽንፈት መፈጸሙን ካመኑት አንዱ ነጩ የህወሓት ሰው አሌክስ ደዋል ነው። አሌክስ ደዋል ህወሓት ላይ የነበረውን ተስፋ መሟጠጡን አረጋግጧል። ይህንን ያለው ደግሞ በሪፖርተር ጋዜጣ ላይ ባወጣው ጽሑፍ ነው። ከአሌክስ ደዋል በላይ ህወሓትን ስለማናውቀው እሱ ተስፋ ከቆረጠ እኛ ተስፋ እንዴት ይኖረናል በሚል የትርጉም ቅኝት በመስጠት ሌላኛው ፈረንሳዊ ሌላኛው የህወሓት አክቲቪስት በትዊተሩ ላይ አጋርቷል። ጽሑፉም ህወሓት በሁሉም ግንባር እየተሸነፈ በመሆኑ በቅርብ ጊዜ ውስጥ ህልውናው ሊከስም ይችላል የሚል ይዘት ያለውም ነው። ማዳን የሚፈልጉት ካለ አሁን ላይ የመጨረሻ እድላቸውን እንዲጠቀሙ መልእክቱንም አስተላልፈዋል። ጌታቸው ረዳ ዓለም እንደከዳቸውና ሽንፈታቸውን እየፈለገው እንደሆነም አረጋግጧል። መቀሌ ድረስ ሄደው የድርድር ጉዳይ የሚያመቻቹ የዓለም አቀፍ ተቋማት የኢትዮጵያ መንግስት ከህወሓት ጋር ያለውን ጦርነት በ2 ሳምንት ቢጨርሰው ደስተኛ እንደሚሆኑ ጌታቸው ረዳም ተናግሯል። በአሁኑ ሰዓት መከላከያ ያልያዛቸው አድዋና ውቅሮ ሲሆኑ አዲግራት፣ አላማጣና አክሱም በጥምር ጦሩ ሙሉ በሙሉ ከበባ ውስጥም ይገኛሉ።
አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን።